የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ አመስግኗት። ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ቢያሰቃየኝም የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ በምስራቅ አገር አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪም በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሙሉ ቢበተንብኝ እንደ ቦታኑ ይሆናል ያልኩት ሳይሆን ሲቀር በማምላክሽ ተስፋ አልቆርጥም። ስምሽን ጠርቼ መቼ የቆማችሁ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱም ይቻላል ገፍታ ብተወኝ አንቺ ካለሽኝ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። Galateeffamaadha amma bara baraatti, galateeffamaadha amma bara baraatti, amma bara baraatti mootiidhaati, amma bara baraatti gooftaadhaati, amma bara baraatti mootiidhaati, amma bara baraatti gooftaadhaati. Galateeffamaadha amma bara baraatti. Baraatti, amma bara baraatti mootiidhaati, amma bara baraatti gooftaadhaati, amma bara baraatti mootiidhaati, amma bara baraatti gooftaadhaati. ምስጉን ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ቅዱስ ነህ አንተ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም ቅዱስ ነህ አንተ እስከ ዘለዓለም መድኃኔዓለም። ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም ንጉሥ ነህ አንተ እስከ ዘለዓለም አማኑኤል።
ለዘማሪ ኢንጂነር ዳሞ ቃለ ሕይወት ያሰማልን። ሁላችንም ሰውነታችን ሰብሰብ እናድርግና በክቡር ክቡር ስሙን ለምስጋና እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይሰማም። ድምፃችን ከፍ አድርገን ስንጠራው ሰይጣን ይብረከረካል፣ ይሸሻል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት ቀሲስ መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ እንዲሁም ክቡር መልአከ ሰላም ቆሞስ አባ አርአያ ሥላሴ በኢትዮጵያ መልአከ ሰላም ቆሞስ አባ መልአከ ምሕረት፣ ይቅርታ፣ መልአከ ምሕረት ቆሞስ አባ አርአያ ሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሸገር ከተማ የሰበታና ገላን ጉዳ ክፍላተ ከተማ የስብከተ ወንጌል የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ እንዲሁም መልአከ ሰላም ሊቀ ስዩማን ተክላይ ገብረ ክርስቶስ የደብራችን ዋና ጸሐፊ፣ ሁላችሁም አባቶች ካህናት ከቅርቡም ከሩቅም የመጣችሁ በዛሬዋ ዕለት በተክለ ሃይማኖት ቤተ ክርስቲያን ተገኝተን የጌታችን የመድኃኒታችን የኢየሱስ ክርስቶስን መጀመሪያ ሰው የሆነበትን፣ ቃልና ሥጋ የተዋሃዱበትን፣ ኃጢአት የተወገደበትን፣ ሁለተኛም የሚመጣበትን ቀን የሚታሰብበትን፣ በሦስተኛው መልአኩ ቅዱስ ሩፋኤል ይመጣል፣ እሱን ተቀብለን ከደዌያችን እንፈወሳለን ብላችሁ የመጣችሁ ሁላችሁም እንደምን አደራችሁ? ደህና ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በምሕረቱና በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ እስከዚህች ሰዓት አድርሶ በዚህ ቅዱስ ቦታ ሰብስቦ የምሕረት ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ በእውነት በመንግሥቱ ሽረት በባሕርዩ ሞት በዘመኑ ብሌት የሌለበት እግዚአብሔር አምላካችን ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። አመስግኑት አንድ ጊዜ ሞቅ አድርጋችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ዛሬ ታላቅ በዓል ነው። ዛሬ ከጾሙ ላይ ስለሆነ ነው እንጂ በእውነት በጣም እጅግ እንደ ትንሣኤ ያለ በዓል ነው። በዚህ ተገኝታችሁ እግዚአብሔርን ለማክበር በመብቃታችሁ ደስ ይበላችሁ። የደስታ ቀን ነው። እግዚአብሔርን አመስግኑት። እጥፍ ድርብ የደስታ ቀን ነው። እናም ለዚህ ያደረሰን አምላክ ይክበር ይመስገን። ከዚህ በመቀጠል የደብራችን መምህራን፣ ሊቃውንት፣ መዘምራን ያሬዳዊ ወረብ ያቀርቡልንና ከዚያ ወደ ቀጣዩ ፕሮግራም ወስዳችኋለሁ። ወደ መምህራኑ ግን ሁላችንን ሕሊናችን ሰብሰብ እናደርግ፣ ኪሳችን ጠበቅ። እንዲህ አይነት ነገር ሲታይ እና እጆቹን ስራ አይፈቱም። ምክንያቱም መንፈስ ቅዱስ መልእክተኛውን ሲልክ ሰይጣንም ደግሞ የመንፈስ ቅዱስን ሐዋርያ የሚታገል መልአኩ አይቀርም። ጠንቀቅ ማለት ያስፈልጋል። ኪሳችን ጠበቅ። በኋላ ስልኬ ጠፋኝ ንገሩት አልናገርም። ኪሳችሁን ሞባይል ስትቀርጹ ያይና አድልቶ አድልቶ እንዲያ ሊያደርግ ይችላል። ጠንቀቅ በሉ፣ ልጆቻችሁን ያዙ። ከዚህ በመቀጠል ወደ መምህራን
ዘይትመሰሎ ኵሉ ክሡት ቅድሜሁ። አልቦ ዘይትመሰሎ ኵሉ ክሡት ቅድሜሁ። ገባሬ መንክራት ሩፋኤል።
ገባሬ መንክራት ሩፋኤል ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል፣
ገባሬ መንክራት ሩፋኤል፣ ገባሬ መንክራት ሩፋኤል።
በቅድሜሁ።